የዳናው ቲቪ።
እና ምን አሉ? من يرد الله به خيرا፣ አላሁ ተባረከ ወተዓላ ለአንድ ባሪያ መልካምን ነገር ሲፈልግለት يفقهه في الدين፣ ስለ ዲኑ እንዲያውቅ ያደርገዋል ማለት ነው። አላሁ ተዓላ አንዱን ባሪያ ሲወድለት ኸይርን ነገር መልካም ነገር ሲፈልግለት መጀመሪያ የዒልምን መድረክ የዒልምን ቦታ ነው ክፍት የሚያደርግለት። ምክንያቱም ሁሉም ነገር ጥሩ የሚላቸው በጎ የምንላቸው መልካም ነገራቶች ሁሉ በዒልም ነው አሉት። ዒልም ከሌለው አንድ ሰው፣ እውቀት ከሌለው አንድ ሰው ያለ እውቀት የሚሰራቸው ከሆነ ምንም ነገር ከዛ ነገር ኸይር ነገር ሊመጣ አይችልም፣ ጥሩ ነገር ሊመጣ አይችልም፣ ጥሩ ነገር ሊወጣ አይችልም እና ማለት ነው። ስለዚህ በዚህ ሐዲስ አንድ እውቀት ፈላጊ የሆነን ሰውዬ ያለበት ነገር ትልቅ ነገር መሆኑን አላሁ ተባረከ ወተዓላ ለዚህ ለባሪያው መልካም ነገር እንደሻለት፣ ጥሩ ነገር እንደሻለት፣ ኸይር ነገር እንደሻለት ሊያመላክቱት ሊያስገነዝቡት በነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ መጀመሪያ ላይ ገለጹት ማለት ነው። ምን የሚል? መን ዩሪዲላሁ ቢሂ ኸይረን ዩፈቂሁሁ ፊዲን የሚለው ማለት ነው። ቢስሚላሂ ራህማኒ ራሂም። እንደምታውቁት የኪታብ አዘጋጆች በቢስሚላሂና በሐምደላ ያኒ አልሐምዱሊላሂ ረቢል ዓለሚን ብለው ይጀምራሉ። ይህም ትናንትና ገልጸናል። በቢስሚላሂና በአልሐምዱሊላህ የተጀመረው አንደኛ በቢስሚላህ የተጀመረበት اقتداء بكتاب الله العزيز የአላሁ ተባረከ ወተዓላን ቁርአንን በንግግሩ እሱ ሁሉም ሱራዎች ከሱረት ተውባ ውጭ ያሉት በቢስሚላህ ስለሚጀምሩ ያንን ኢቅቲዳእ ለመከተል ተብሎ በቢስሚላህ ይጀምረዋል ማለት ነው። ወከዛሊከ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ አምሪን ዚ ባሊን ላ ዩብደኡ ፊህ ቢቢስሚላህ الرحمن الرحيم وفي رواية بالحمد لله رب العالمين يعني بالحمدلة وفي رواية بذكر الله تعالى። ማንኛውም በሸሪዓችን ጥሩ ነገር የሚባል ነገራቶች ያኒ ሸእናቸው ነገራታቸው ጥሩ ነው ተብሎ የሚባሉ ነገራቶች በቢስሚላህ الرحمن الرحيم ካልተጀመሩ ምን አሉ? فهو أبتر أو أقطع أو أجذم يعني በተለያዩ ሪዋ አንዳንድ ሪዋ أبتر የሚል አለ፣ أقطع የሚል አለ፣ أجذم የሚል አለ። ምን ማለት ነው? ناقص البركة በረካው ያነሰና የቀነሰ ይሆናል ማለት ነው። ሰውየው ያለ ቢስሚላህ ቢበላ በልቶ ከሚያገኘው ጥቃሞት ለሰውነቱ ከሚያገለግል ሊሆን ይችላል ለተለያዩ ነገር ከዛ አናሳ ይሆናል። ወከዛሊከ ቀርቶ ከሚያገኘውም እንደዚሁ ጥቃሞት አናሳ ይሆናል ማለት ነው። ቢስሚላሂ በአላህ ስም ጀምራለሁ። አላህ የሚለው ምን ማለት ነው? ዓለሙን ሊዛት ልሙቀደሲ አልሙስተሒቅ ሊኒሃየት ተዕዚሚ ወጋየት ልኹሹዕ። አላህ የሚለው ስም መጠሪያ ሲሆን ያ ምንድነው? ለአላሁ ተዓላ ይህን ዓለም ለፈጠረ ጌታ አምልኮት ዒባዳ ልቅና ለሚገባው ጌታ ለዛ መጠሪያ ስሙ ነው ማለት ነው። አርረሕማን ራሒም አዛኝና ሩህሩህ በሆነ በጌታ ስም እጀምራለሁ አሉ። አልሐምዱ ምስጋና ሊላሂ ለአላሁ ተዓላ ይገባው፣ ታቢቱ ለሁ ለአላህ የተገባው ነው። ሙስተሒቁ ለሁ ለአላሁ ተዓላ የተገባው ነው ማለት ነው። ረቢል ዓለሚን ዓለምን ላስገኘ ለሆነ ጌታ አይል ማሊኩ ሊኩል ማ ደኸለ ፊል ውጁድ ወደ መኖር ለገባ ነገር ሁሉ ማሊክ የሆነ ረብ የሆነ ጌታ የሆነ ማለት ነው። ንጉስ የሆነ ማለት ነው። ወደ መኖር የገባ ነገር ሁሉ ዓለም ተብሎ ይጠራል። ዓለም ደግሞ እንደምናውቀው በተለያዩ ሁኔታዎች በሁለት መክፈል እንችላለን ብለን በትናንትናው ደርሳችን ተመልክተናል ማለት ነው። በአጠቃላይ ረቢል ዓለሚን የዓለሙ ጌታ ምስጋና ይገባዋል እና ምስጋና የተገባ ይሁን አሉ። ወቢሂ በአላሁ ተዓላ ነስተዒኑ እርዳታን እንፈልጋለን ዓላ ኡሙሪ ዱንያ በዱንያ ጉዳዮች ላይ ያኒ በሚያጋጥሙ ነገራቶች በአጠቃላይ በጥሩም ይሁን በመጥፎም ይሁን በሁሉም ነገራቶች ላይ የአላሁ ተዓላን እርዳታና እግዣኝ እንፈልጋለን። ወዲኒ በሃይማኖታችንም ያኒ በዲናችንም በሃይማኖታችን በሁሉም ነገር የአላሁ ተባረከ ወተዓላን እርዳታና እግዣኝ እንፈልጋለን ማለት ነው። እዚህ ጋር ከማ ቃል አላሁ ተባረከ ወተዓላ አላህ በቁርአን እንዳለነ ምን አለነ? ኢያከ ነዕቡዱ ወኢያከ ነስተዒን። ኢያከ ነዕቡዱ ጌታችን ሆይ አንተን ብቻ እንገዛለን፣ ወኢያከ ነስተዒን አንተን ብቻ ደግሞ እርዳታ እንጠይቃለን። እዚህ ጋር ልትይዙልኝ የሚገባ ነገር ቢኖር እስቲዓና ሲባል እርዳታ መፈለግ ወይም ይዛይ መፈለግ ምንድነው ሁለት አይነት አለ። على معنى الحقيقة እና على معنى السبب ማለት ነው። على معنى الحقيقة በእውነታው በትክክል በእውነታው በሐቂቃው ረጅ ጉዳትን አስወጋጅ ጥቅምን አንጪ ወላሁ ተዓላ ፈቀጥ አላህ ብቻ ነው። ከዛ ውጭ ያለው ነገር ማንም ይሁን ማን መላኢካም ሆነ ነቢያቶችም ሆነ የሰው ልጅ ሊጠቅሙም ሊጎዱም አይችሉም ራሳቸውን ችለው ማለት ነው። አላሁ ተዓላ ምን ካላደረገላቸው ማለት ነው ካልፈቀደላቸው በስተቀር ማለት ነው። ያኒ በአላሁ ተዓላ ፍላጎት ካልሆነ በስተቀር ሊጠቅሙም ሊጎዱም አይችሉም። ስለዚህ እስቲዓና የሚባለው ነገር አንደኛ ዓላ ማዕና ሐቂቃ አለ፣ ሁለተኛው ደግሞ ዓላ ማዕና ሰበብ አለ ማለት ነው፣ በሰበብ መልኩ። ይህም ስለዚህ አንድ ሰው ኢያከ ነዕቡድ ወኢያከ ነስተዒን ከሚለው የቁርአን አንቀጽ የተፈለገበት ኢያከ ነስተዒን የሚለው ዓላ ማዕና ሐቂቃ ነው። በትክክለኛው አድራጊ ፈጣሪ አላሁ ተዓላ ነውና ከሱ እርዳታ እንፈልጋለን ማለት ነው እንጂ አንድ ሰውዬ ከወንድሙ ወይም ከጓደኛው ወይም ከወልያቶች እርዳታን መፈለጉ ይህ ነገር ሽርክ ነው ወይም ደግሞ ለአላህ የሚገባውን ነገር አሳልፈህ ሰጠህ ማለት አይደለም። ምክንያቱም ይህ ሰውዬ ለአላህ የሚገባን ነገር አሳልፎ አልሰጠም፣ አላ ማዕነ ሰበብ ስለሆነ። በዚህም በቁርአን ውስጥ በተደጋጋሚ ተጠቅሷል። እንደዚሁም ያኔ አላ ማዕነ ሰበብ እንደሚቻል በሐዲስም መጥቶልናል። ለምሳሌ አላሁ ተባረከ ወተዓላ ይለናል ወስተዒኑ ቢሰብሪ ወሶላት፣ እርዳታን ፈልጉ ታገዙ፣ ያኔ እንድንታግዝ አላህ ያዘናል በሶላትና በትዕግስት ማለት ነው። አንድ ነገር ሊነል መቃሲድ የፈለግነውን ነገር እንድናገኝ መጣሊበና ፍላጎታችን እንድንገጠም ከፈለግን ምን አለ አላሁ ተዓላ ሶላትን በመስገድ እና ሶላትን በመስገድ ከፍላጎታችሁ ከሙራዳችሁ ለመድረስ እርዳታን በሱ ፈልጉ ብሎናል። ስለዚህ ሶላት ማለት እኛ የምንሰራው ስራ መክሉቀቱን ሊመውላና ዐዘ ወጀል ለአላህ የተፈጠረ ያኔ አላህ የፈጠረው ነው። እኛም የኛም ስራ አላሁ ተዓላ ስለፈጠረው ማለት ነው። ስለዚህ በፍጡር ነገር እርዳታ መፈለግ መታገዝ እዚህ የቁርአን አንቀጽ ውስጥ አላ ማዕነ ሰበብ ማለትም ሶላት ለእኛ ለፈለግነው ነገር ለምንሻው ነገር በትክክል ይፈጥራል ማለት አይደለም። ይልቁንስ አላሁ ተዓላ ሰበብ አድርጓታል። የፈለግነውን እንድናገኝ አላሁ ተዓላ ምንድን ሶላትን ሰበብ አድርጎታል ማለት ነው። ወከዛሊከ በሌላም በሐዲስ ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? ወላሁ ፊ ዐውኒ ልዐብዲ ማ ካነ ልዐብዱ ፊ ዐውኒ አኺሂ፣ አላሁ ተዓላ ባሪያውን ያግዘዋል። ስለዚህ የአላህ እግዣ ምንድን ነው? ዐለል ሐቂቃ ማለት ነው። ለአላህ አላህ ለባሪያው ጥቃሞትን ይፈጥርለታል። ማ ካነ ለዐብዱ ባሪያው በሆነ ጊዜ አይ ሰበበን ማለት ነው። ፊ ዐውኒ አኺሂ ወንድሙ በማገዝ ምክንያት ሰበብ በሆነ ጊዜ። ስለዚህ አንድ ሰው ወይም ምንድነው በሰበብ መልኩ ረዳት ወይም አጋዥ መሆን ይችላል ማለት ነው። ወከዛሊከ አልአውሊያኡ ወልያቶችም ሆነ ወልአንቢያኡ የኩኑ ሰበበን ሰበብ ሊሆኑ ይችላሉ። ከነሱ አውን እርዳታ መጠየቅ ይሄ እንደ ሽርክ ተደርጎ አይወሰድም። ወለው ካነ ሀዛ ሸኽስ ያኒ ሀዛ ወሊይ አው ነቢይ ወልዩም ሆነ ነቢይ ማተ የሞቱ ቢሆንም አው ጋኢበን ሩቅ ቢሆንም ምንድን ማለት ነው እኩል ነው። ምክንያቱም እዚህ ጋር ረኪዙ አህለ ሱና ወልጀማዓዎች የሚያምኑት ጠቃሚም ጎጅም አላሁ ተባረከ ወተዓላ ብቻ ነው ብሎ ነው የሚያምኑት። ከአላህ ውጭ ያለ ነገር ሊጠቅምም ሊጎዳም አይችል ኢላ ቢኢዝኒላሂ ተዓላ በአላሁ ተዓላ ፍላጎት ቢሆን እንጂ። ማለትም ረሃብ የሚባለው ነገር እንዳጠቃላይ ሊጎዳን አይችልም። ምንድነው ማለት ረሃብ ያኒ አለመብላት አለመጠጣት የሚባለው ነገር ጉዳቻን አያመጣም። አላህ ብቻ ነው ያ ነገር ሰውዬው ካልበላ ወይም ካላለ ሰበብንም ምክንያትንም መንስኤንም ያ መንስኤ የሚባልና ውጤትንም ሁለቱንም ፈጣሪ አላሁ ተዓላ ብቻና ብቻ ነው። አለመብላት ረሃብን አያመጣም ማለት ነው። መብላት ደግሞ መጥገብን አያመጣም። መብላትን መጥገብንም ሁለቱንም የሚፈጥር መራብንም ሁሉንም የሚፈጥር አላሁ ተባረከ ወተዓላ ብቻ ነው ማለት ነው። ስለዚህ ሙአሊፉ ረሂመሁላህ ራሱ ከዚህ ኪታባቸው እስቲዓና የሚባል ነገር በስንት መልኩ ነው ብለው ያብራሩታል። ዋጅብ፣ መክሩህ፣ መንዱብ እያሉ ጠቅሱታል። ወደፊት እንመለከተዋል። እንዳጠቃላይ ግን እዚህ ጋር መያዝ ያለባችሁ እስቲዓና እዚህ የተፈለኩት ለምንድን ነው? ወደዚህ መግባት የፈለኩት ለምንድን ነው? አብዛኛው ሰዎች ወይም አንዳንድ ሰዎች ያኒ ነቢያቶችን ከነቢያቶች ወይም ከወልያቶች በአጠቃላይ ተወሱል ሲደረግ እስቲዓና ሲደረግ የሚቃወሙ ሰዎች ስላሉ ነው።
ይህ ተቃውሟቸው ያለ መረጃ ነው፣ ተቀባይነት የለውም። ምክንያቱም ግልጽ የሆኑ የቁርአን አንቀጾችም ሐዲሶች አሉ። ለምሳሌ አሁን የጠቀስነው إياك نعبد وإياك نستعين ማለት አንተም ብቻ እርዳታ እንፈልጋለን ማለት على معنى الحقيقة ነው። ያኒ ሐቂቃ ማለት የነገራቶች አድራጊ ፈጣሪ አላሁ ተባረከ ወተዓላ ነው ማለት ነው። على معنى السبب ማረጋችን ከወንድም ከጓደኞቻችን ወይም ከወልይ ሊሆን ይችላል፣ ከነቢይ ሊሆን ይችላል። ያን ምን ያደርግ ማለት ነው? ይህን የሚቃወም ይህን የሚጻረር አይደለም። ሁለተኛ አንድ ሰው መሞቱም ሆነ በህይወት መኖሩ ሰዋ ነው ከኛ። ምክንያቱም ጠቃሚና ጎጅ አላሁ ተዓላ እስከሆነ ድረስ ህይወት ያለው በህይወት የሚቆመው የሚሄደውም ለኛ ጥቃሞትን የሚያመጣው አላሁ ተዓላ ፈቅዶለትና አላህ በአላህ ነው ሰበቡን ያደረገልን፣ በዛ ሰውዬ ነው የጠቀመን። ስለዚህ አላሁ ተዓላ ህይወት ባለው ሰው መጥቀም ከቻለ በሞትም ሰው የሚጠቅም ጌታ ነው ማለት ነው። ይህን ይመስላል። ኢንሻአላሁ ተዓላ ወደፊት በሌላ ድርሶች ማብራሪያ ሰፋ አድርገን እንመጣበታለን ማለት ነው። ወሰለላሁ አላሁ ተዓላ ልቅናን ያውርድባቸው፣ ወሰለመ ደህንነትን ያስፍንባቸው፣ ዐላ ሰይዲና በእኛ መሪ ላይ ማለት ነው። ሰይድ የሚባሉት ምንድነው? መንከሱረ ሰዋዱሁ ማለት ነው። ያኒ ጭፍራው የበዛለት ማለት ነው። ሁለተኛ በመከራ በችግር ጊዜ የሚሸሽበት የሚጠጉበት የሆነ ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሁለቱንም ያምናሉ። ጭፍራቸው የበዛ ናቸው፣ እንደዚሁም ደግሞ የኡመቱ ሁላ መጠጊያ ናቸው ማለት ነው። ሰለላሁ ዐለይሂ ወሰለም። ሙሐመድን ሙሐመድ የሚባሉት ኻተሚን ነቢይን የነቢያቶች ሁሉ መደምደሚያ፣ ያኔ ነቢያችን ዐለይሂ ሰላቱ ወሰላም የመጨረሻ ነቢይ ናቸው። ከአሁን በኋላ ነቢይ አይመጣም ኢለል ከዛቡን ውሸታሞች ሲቀሩ እንጂ። ያኔ ውሸታሞች እኛ ነቢይ ነን ይጠራሉ፣ ላኪን ነገር ግን ነቢያችን ዐለይሂ ሰላቱ ወሰላም ብቻ ናቸው የመጨረሻው ነቢይ ማለት ነው። ወኹቲመ ቢየን ነቢዩን በእኔ ነብይነት ተደምድሟል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ወከዛሊከ በቁርአንም ተጠቅሷል ማለት ነው። ወአሊሂ እንደዚሁም በቤተሰቦቻቸው በተከታዮቻቸው ላይ የአላሁ ተባረከ ወተዓላ ሶላትና ሰላም ይረድባቸው። ወሶሕቢሂ በባልደረቦቻቸውም የአላሁ ተዓላ ሶላትና ሰላም ይውረድባቸው። አጅማዒን ያኒ በሁላቸውም ላይ የአላሁ ተዓላ ሶላትና ሰላም ይውረድባቸው። ሶላት ሲባል ምንድነው ብለናል? አላሁ ተዓላ ረሕመትን ከልቅናና ከደረጃ ጋራ ያውርድባቸው ማለት ሲሆን፣ ሰላም ደግሞ ከሚፈሩት ነገር አላሁ ተዓላ ነፃ ይበላቸው ነጃ ይበላቸው ማለት ነው ማለት ነው። ወላ ሐውለ ብልሃት የለንም ከምንድን ነው ከወንጀል የምንርቅበት እኛ ወደ ኸይር ነገር መገኘታችን ኸይር ቦታ ላይ መሆናችን እኛ ብልህ ስለሆነ የተሻልን ሆነን ሳይሆን ይልቁንስ አላሁ ተባረከ ወተዓላ ከሐራም ነገር አርቆን እዚህ አስገኝቶ ነው። የኛ ብልሃት የኛ ብልጠት አይደለም። እንደዚህ አድርገን ራሳችንን ማሰብ የለብንም። አንዳንድ ሰዎች የሚያስቡ ስላሉ ራሳቸው የተለየ አድርጎ ይሄ ወንጀል ነው። ራሱን የተለየ አድርጎ ማሰብ በቃ ከሌሎች የተለየ ሆነኝ እኔ እኮ እንዲህ ያደረኩት እኔ እንዲህ ስለሆንኩ ነው እነሱ እኔን ሊሆኑ አይችሉም ማለት ሳይሆን አላሁ ተዓላ መን አላሁ ዐለይክ በአንተ ላይ ለግሷል ሰጥቷል። ስለዚህ ያን ስጦታውን ልታመሰግነው እኔ ከሌሎች የተለየሁት አላሁ ተዓላ ስለጠበቀኝና አላሁ ተዓላ በዚህ ነገር ስለሰጠኝ ነው እንጂ ማለት ያለበት ራሱን የተለየ አድርጎ መቁጠር ይህ ወንጀል ነው። ራሳችንን ከዚህ መጠበቅ አለብን ማለት ነው። ወላ ሐውለ ብልሃት የለንም ከምንድን ከወንጀል የምንርቅበት፣ ወላ ቁወተ በአምልኮትም ላይ ለመስራት ለመዘውተር ጉልበትም ኃይልም የለነ ኢላ ቢላሂ በአላሁ ተዓላ እግጃና እርዳታ ቢሆን እንጂ አልዓሊይ ያ ጌታችን የተላቀውና አልዓዚም የተከበረው ጌታችን ማለት ልቅናና ክብር በሚገባው የተገባው በሆነው ጌታችን እርዳታ ቢሆን እንጂ ከወንጀል የምንርቅበት በመልካም ነገር በዒባዳ ነገር የምንዘወትርበት ነገር ከኛ ጉልበትም አይደለ ወይም የኛ ብልጠትም ወይም ብልህነት አይደለም ማለት ነው። ምን አሉ? ፈስሉን ክፍል ነው። አርካኑል ኢስላም የእስልምና ማዕዘንቶች አሉ። አርካኑል ኢስላም የእስልምና ማለት አሳሱል ኢስላም ማለት ነው። የእስልምና መሰረቶች ዋና ዋናዎቹ ነገራቶች ማለት ነው። እዚህ ጋር አርካን ነው ሲባል ዋና ምሰሶ ነው ሲባል አንዱን ከተወ ሙስሊም ማለት ነው አይባልም። ለምሳሌ እዚህ ይጠቀሳሉ ወይም በሐዲስ እንደመጣ ቡኒል ኢስላም አላ ኸምስ እስልምና ከአምስት ነገር ተገንብቷል፣ ተመስርቷል። ሸሃደቲ አን ላ ኢላሃ ኢለላህ ወኢቃሚ ሶላህ ወኢታኢ ዘካ ወሶም ረመዳን ወሐጅል በይት ምናምን የሚል በአብዱላህ ብን ዑመር የዘገቡት ሐዲስ አለ። ያ ማለት ዋና ዋናዎቹ የእስልምና ትላልቆቹ እነሱ ነው ማለት ነው። ከዚህ መካከል አንዱ ከተገኘ ሌሎችን በማጓደሉ ምን አይባልም ማለት ነው፣ እስልምና የለውም አይባልም። አንድ ሰውዬ በአላሁ ተዓላ ብቸኝነት፣ ጌትነት፣ ፈጣሪነት ከመሰከረ፣ ከዛ በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ካመነ፣ ከዛ ውጭ ያሉትን ነገር ሳይክድ፣ ማለትም በእኔ ላይ ግዴታ አይደሉም ሳይል ወይም በሸሪዓ ግዴታ አላደረጋቸውም ሳይል፣ ለምሳሌ ዘካ ገንዘብ ከሌለው ግዴታ ላይሆንበት ይችላል። ግን ምን ማለት አለበት? ዘካ በእስልምና ላይ ግዴታ የሆነ ነገር ነው ብሎ መቀበል አለበት፣ ማመን አለበት። ገንዘብ ባላቸው ሰዎች ዘካ እስልምና ሸሪዓው ምንድነው ግዴታ አድርጓል ብሎ ማመን አለበት። በሱ ላይሳ እሱ የዛ ገንዘብ ባለቤት ስላልሆነ ዘካ ግዴታ አይሆንበትም ማለት ነው። ስለዚህ አሳሶቹ ዋና ዋናዎቹ መሰረቶቹ ሲባል አንዱ ከጠፋ ወይም አንዱ ካልተገኘ ምን አይባልም ማለት ነው፣ ሌሎቹ ያኔ ውድቅ ነው ወይም እስልምና የለውም ማለት አይደለም። ረክዙ እዚህ ጋር ከምን ሲቀር? ከመጀመሪያው ሲቀር፣ ያንም በአላሁ ተዓላ ከመመስከር ውጭ ከሱ ማለት ነው። እሱ ከተበላሸ፣ ሸሃደቱ አላ ኢላሃ ኢለላህ የሚለው ከተበላሸ ሁሉም ምንድነው ተበላሸ ማለት ነው። ምክንያቱም ሰው ያለ ኢማን የሚሰሩ ማንኛውም መልካም ተግባራቶች፣ መልካም ስራዎች ተቀባይነት የላቸውምና ተቀባይነት የሚኖራቸው ምን ሲሆኑ? አንድ ሰው አማኝ ሲሆኑ፣ በአላሁ ተዓላ ሲያምን ነው። በአላሁ ተዓላ ካላመነሳ፣ በአላሁ ተዓላ ካላመነ ምንድነው ማለት ነው? እያንዳንዱ መልካም ስራዎች ከአላሁ ተዓላ ዘንድ ተቀባይነት የላቸውም። ከአላሁ ዘንድ ተቀባይነት የሚኖራቸው ኢማን ሲኖር ነው ማለት ነው። ኢማን ለሁሉ ነገር መሰረት ነው። ኢማን ከሌለ ሌላው ነገር ምንድን ማለት ነው? ይቀራል ማለት ውዳቂ ነው ማለት ነው። ግልጽ ሆኖላችኋል? ስለዚህ አንድ ሰውዬ በተውሂድ ዙሪያ ያሉትን ነገራቶች በደንብ አድርጎ መማር አለበት። ተውሂድን በደንብ አድርጎ ከተማረ በኋላ ሌሎች ነገራቶችን ቢሰራ ይህ ሰው እያበበ እያተረፈ ነው የሚሄደው ማለት ነው። ሸሃደቱ አላ ኢላሃ ኢለላህ በአላሁ ተዓላ ጌትነት መመስከር ነው። በአላሁ ተዓላ ፈጣሪነት፣ አላሁ ተዓላ በብቸኝነት የሚመለክ ጌታ ነው ብሎ መመስከር። ወአነ ሙሐመደን ረሱሉላህ፣ ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ሙሐመድ የአላህ መልእክተኛ ናቸው ብሎ መመስከር ነው። ከዛስ ወኢቃሙ ሶላ፣ ሶላትን ሸርጦቿን አሟልቶ አርካኖቿን ሸርጦቿን አሟልቶ ሙብጢላቷ የሚያበላሹ ነገራቶችን እርቆ መዘውተር በሷ ላይ ማለት ሶላትን መስገድ ማለት፣ ሶላትን ማቆም ማለት ምን ማለት ነው? በሷ ላይ መዘውተር አርካንና ሸርጦቿን አሟልቶ ማለት ነው። ኢንሻአላህ ተዓላ ወደፊት ይጠቀሳሉ እነዚህ መሳላዎች። ወኢታኡ ዘካ፣ ዘካን ለሚገባቸው ሰዎች መስጠት። ሸሪዓ ዘካ የሚገባቸው ያላቸው ሰዎች አሉ፣ ለነዛ መስጠት ነው። ወሰውሙ ረመዳን፣ ረመዳንን እንደዚሁ መጾም፣ ያኔ የረመዳን ወር ነው። ያን ወር አላሁ ተዓላ እንድንጾመው ግዴታ አድርጓል። እሱን መጾም ማለት ነው። ወሐጁል በይቲ፣ በይቱላህን የአላህን ቤት መጎብኘት ማለት ነው። መን ስተጣዐ የቻለ ሰውዬ ኢለይሂ ወደዛ ማለት ነው። ሰቢላ መጓጓዣንና ስንቅን ማለት ነው። አንድ ሰው መጓጓዣ ካለው እንደገና ደግሞ ለጉዞው እና እዚያ ሲቀመጥ እስከሚመለስበት ድረስ ስንቅ ካለው ለሱም ሊሆን ይችላል። እንደገና ደግሞ ቤተሰብ ምሳሌ ካለው እንደ ሚስት፣ እንደ ልጅ፣ እንደ አባት፣ እንደ እናት እነዚህን ሁላ ወጪ መሸፈን የሚችል ከሆነ ሄዶ እዛ ምን ማድረግ አለበት? ሐጅን መፈጸም አለበት ማለት ነው። እንደዚሁም ቀጣይ ምን አሉ? ፈስሉን አርካኑል ኢማኒ ሲታ፣ ይህ ክፍል የኢማን ማዕዘንቶችን የሚናገር ነው። እነሱም ስድስት ናቸው። አርካኑል ኢማን የኢማን ማዕዘንቶች ሲተቱን ስድስት ናቸው አሉ። አን ቱእሚነ ቢላሂ በአላሁ ተባረከ ወተዓላ ልታምን ነው። ወመላኢከቲሂ በመላኢኮቹም ልታምን ነው። በመላኢኮች ልታምን ነው ሲባል ምን ማለት ነው? አነ ሊላሂ ተዓላ ዒባዱ ሙክረሙን ለአላሁ ተዓላ የተከበሩ ባሪያዎች አሉት ብለህ ነው ማለት ነው። ላ ያዕሱነ አላህ ማ አመረሁም ያዘዛቸውን ካዘዛቸው የማይወጡ ትእዛዙን የማይጥሱ የሆኑ ወየፈዓሉነ ማ ዩእመሩን የታዘዙትን የሚሰሩ የሆኑ አላሁ ተዓላ ባሮች አሉት ብሎ ማመን ማለት ነው።
በመላኢካዎች ማመን ሲባል እኔ አምልኮት አይደለም። ለምሳሌ በአላህ ማመን ማለት ምን ማለት ነው? አላሁ ተዓላ ሁወል እሱ ጌታ ምንድነው? ሁወል ኻሊቅ ፈጣሪ ነው። ሁወል ማዕቡድ ሊመለክ አምልኮት የሚገባው ጌታ ነው ብሎ መቀበል ማለት ነው። ሁወ ኻሊቁ ኩል ሸይ የሁሉ ነገር ፈጣሪ ነው። ሁወል ማዕቡድ ቢሐቂን በእውነት አምልኮት የሚገባው እሱ ነው ብሎ፣ ሁወ ሰሚዑል በሲር እሱ ሰሚዕና ተመልካች ነው። ሁወል ቃዲሩ ዐላ ኩል ሸይ እሱ አላሁ ተዓላ በሁሉም ነገራቶች ላይ ቃዲር ቻይ የሆነ ጌታ ነው ብሎ ማመን። ላ የኽፋ ዐለይሂ ሸይኡን ፊል አርድ ወላ ፊስ ሰማ በሰማይም ሆነ በምድር ምንም የሚደበቅበት ነገር የለም። የዓለሙ ማ ፊል በሪ ወልበሕር በየብስም ያለን ይሁን በባህር ውስጥ ያለን በአጠቃላይ በህዋውም ያሉትን ከሱ እውቀት ውጭ የሚደበቅ የለም ነገር ብሎ ማመን ነው። አላሁ ተዓላ ኸለቀ አልአጅሳም አልለጢፋ ወልከሲፋ የሚዳሰሱንም የማይዳሰሱ አካሎችንም አላሁ ተባረከ ወተዓላ ምን ፈጥሯን ብሎ ማመን። አላሁ ተዓላ ላ ዩሽቢሁ ጅስመ አልከሲፍ ወላ ለጢፍ አላሁ ተዓላ የሚዳሰስንም የማይዳሰሱንም አካላቶችን አይመስልም ብሎ ማመን ይሄ ነው ማለት ነው። ሊውጁዲሂ ያኒ ለአላህ መኖር ለይሰ ለሁ ቢዳያ ጅማሬ የለውም፣ ወላ ኒሃያ መጨረሻ የለውም ብሎ ማመን ነው። ሌሎችም አሉ። ወኩ ያኒ በአላህ ማመን ሲባል እነዚህ ብቻ ሳይሆን ባህሪያቶች አሉ። ኢንሻአላሁ ተዓላ በዛኛው ኪታብ እንመጣበታለን። ወኩቱቢሂ በኪታቦች ማመን። በኪታቦች ማመን ሲባል አላሁ ተዓላ ለነቢያቶች መመሪያ ሆነው ከሰማይ የወረዱ ኪታቦች አሉ ብሎ ማመን ማለት ነው። ወሩሱሊሂ በሩሱሎች ማመን አላሁ ተዓላ ወደዚች ምድር ሰዎችን ወደ ሐቅ ሊጣሩ አላህ ወደ መገዛ ሊጣሩ ልኳቸዋን ብሎ መቀበል ማለት ነው። ወቢልየውሚል አኺር እንደዚሁም በመጨረሻው ቀን ማመን ለዚች ዱንያ መጨረሻ አላት ብሎ ማመን ማለት አለበት። ይህ ነው አንደኛው ኢማን። ወቢልቀደሪ ኸይሪሂ ወሸሪሂ በአላሁ ተዓላ ውሳኔ ያው የወሰነው ውሳኔው ማለት እዚህ ጋር መኽሉቅ የተፈጠረ ነገር ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። በአጠቃላይ አላሁ ተባረከ ወተዓላ የፈጠራቸው ነው ብሎ መቀበል ማለት ነው። ያኒ ኢዕቲራድ አለማድረግ ሰው በዚህ ዱንያ ላይ ሲከሰትበት ደስ የማይል ነገር ከሆነ ያው በዛ ሰዓት ምንድነው ኢዕቲራድ አለማድረግ፣ ተቃውሞ አለማቅረብ። ለምን ነው እንደዚህ ያደረገብኝ? ለምን ያደርግብኛል? አንዳንድ ሰዎች እንደሚሉት አለ፣ እየሰገድኩ እየጾምኩ እንዲያረኩ ለምን እንዲያደርግልኛል የሚሉ ሰዎች አሉ። እንደዛ ሳይሆን አላሁ ተዓላ በወሰነው ውሳኔ የአላህ ውሳኔ ብሎ ከተቃውሞ መቆጠብ ነው። ኢንሻአላሁ ተዓላ በዛሬው ደርሳችን በዚህ እንጨርሳለን። ለቀጣይ አላሁ ተዓላ በሰላም ያገናኘን። ብቻ ሸዱል ሂማ ሁላችሁም ማድረግ አለባችሁ። ሞራላችሁን።